በደንብ አይገፋም፣ እንትኑ power የለውም። ስለዚህ power ያለው ሞተር ይገዛ ነው። ስለዚህ እናስተካክላለና። እሺ፣ አንቺን ዛሬ እንዴት እንደዋልሽ ውሎሽን ለመጠየቅ ስራ ደግሞ እንዴት እየሰራሽ እንደሆነ ላግዝሽ ነው የመጣው። እሺ፣ ጉብኝታችን ቀጥለናል። በዘመናዊ መንገድ እየተሰራ ያለው በነባሩ አጠራር ዲፖ ተብሎ የሚጠራው አሁን እኛ ደግሞ የከተማ አስተዳደሩ ጣና መናፈሻ ብለን ሰይመነዋል። ከዚህ በኋላ ጣና መናፈሻ ላይ እንገናኝ ብሎ ሰው የሚቀጣጠርበት ቦታ ነው ማለት ነው። ይሄ ጣና መናፈሻ 4.6 ሄክታር ወይም 46,000 ካሬ ሜትር ቦታ ላይ የተሰራ ነው። ችግኞች ተተክለዋል፣ አበባዎች አሉት፣ የመቀመጫ ቦታዎች አሉት፣ ማንበቢያ ቦታዎች አሉት፣ የኳስ መጫወቻ ቦታዎች አሉት። አሁን ደግሞ የምንጨምርበት gardening፣ የ flower gardening ሰዎች ልደታቸውን፣ ሰርጋቸውን እዚህ ማድረግ እንዲችሉ አስበን እየሰራንበት ተጨማሪ ስራዎች እየሰራንበት ነው ያለነ። ከዚህ በተጨማሪ የህፃናት መጫወቻዎች እንዲኖሩት ታስቦም already ስራው ያለቀ ነው። የጣና መናፈሻ ምዕራፍ 2 1.7 ሄክታር መሬት እዛ ማዶ የምትመለከቱት ግንባታ ላይ ነው ያለ። ይሄ ግንባታ ሚያዝያ መጨረሻ ላይ ይጠናቀቃል። የዚህ አካል ይሆናል ማለት ነው። ያኛው ደግሞ በጣም በአይነቱ ለየት የሚያደርገው በጣም በእጅጉ ዘመናዊ የሆነ ዘመናዊ ካፍቴሪያ አለው። ሻወር፣ ሽንት ቤቶች አሉት። Fountain አለው። እንደዚህ አድርገን በአጠቃላይ ወደ 6 ሄክታር በላይ ይሆናል። ይሄ የጣና ዳርን ለህዝቡ ክፍት ማድረግ ማለት ነው። ይሄ ለሌላ ኢንቨስትመንት ሊውል አይችልም። የህዝቡ የጋራ መጠቀሚያ ሀብት ሆኖ የሚያገለግል ነው። እንግዲህ በእኛ schedule መሰረት ለህዝብ ክፍት ሆኖ ህዝቡ የሚዝናናበት ከልጆቹ እና ከቤተሰቡ ጋር መጥቶ የሚዝናናበት ይሆናል ብለን እናስባለን። የባህር ዳር ከተማ ወዳጆች፣ የባህር ዳር ከተማ ነዋሪዎች፣ ወጣቶች፣ አባቶች፣ ጎልማሶች፣ ልጆች እዚህ መጣችሁ እንድትዝናኑ እላለሁ።